ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ያላችሁ የግብርና ምርምር ተመራማሪዎች፣ የግብርና ቢሮ ሰራተኞች፣ በግብርና ዙሪያ የምትሰሩ፣ ፕሮጀክት ላይ የምትንቀሳቀሱ እናንተ ብቻ subscribe አድርጉ። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ለየት ያለ ሀሳብና ወይም ለየት ያለ ፕሮግራም ነው። የስሪንቃ ግብርና ምርምር ማዕከል በአማራ ክልል ግብርና ምርምር ተቋም ስር ከሚተዳደሩት የምርምር ማዕከላቶች ውስጥ አንዱ እንደሆነ ይታወቃል። በመሆኑም በነበረው የጦርነት ወቅት ምክንያት ያው በርካታ ውድመት ከደረሰባቸው ሁለት የምርምር ማዕከላት በክልሉ ከሚገኙ ማለት ነው አንዱ የስሪንቃ ግብርና ምርምር ማዕከል ነው። በዚህ የጦርነት ወቅት የወደመበት፣ የማዕከሉ ሙሉ ለሙሉ የወደመበት ሁኔታና እንደዚሁም ደግሞ በርካታ ተመራማሪዎች ከ15 እስከ 20 ዓመት የሚቆይ ያካበቱት ንብረትም እንደዚሁ በጦርነቱ ወቅት የወደመበት ወይም የተዘረፈበት ሁኔታ ስለነበረ ሰራተኛውን ከማነቃቃት አኳያ አሁን ሰራተኛው በሁለት መልኩ ነው ሞራሉ የተጎዳው። አንደኛ በመስሪያ ቤቱ ውድመት ነው። ሁለተኛ ደግሞ ባፈራው ንብረት ማለት ነው፣ ረጅም ዘመን ባፈራው ንብረት መዘረፍ ወይም መውደም ከፍተኛ የሆነ የሞራል ስብራት ገጥሞት ነበረ። በመሆኑም የማዕከሉ የስሪንቃ ግብርና ምርምር ማዕከልና የክልሉ ግብርና ምርምር ተቋም በጋራ ተመካክረው የማነቃቂያ ፕሮግራም ቢዘጋጅና ሰራተኛው በአዲስ መልክ አእምሮ ታድሶ ወደ ስራ system በጥልቅ እንዲገባ የሚያስችል ፕሮግራምና እንደዚሁም ደግሞ በፕሮግራሙ ላይ በርካታ እንግዶችን በመጋበዝ ሰራተኛውን የማነቃቃት፣ እንደዚሁ ደግሞ የሆነ ቁጭት ያደረበትን እንትን በቁጭት እንዲያድርበትና ያ ቁጭት ግን ማዕከሉን ከነበረበት በተሻለ ደረጃ ለመመለስ የሚደረገውን ጥረት በማገዝ ሂደቱ ላይ እንዲጠቀምበት የሚያስችል ፕሮግራም ተዘጋጅቶ ነበር እና ዛሬ ስለዛ ነው ማውራችሁ። ፕሮግራሙ ያው እዛው ስሪንቃ ግብርና ምርምር ግቢ ውስጥ ነው የተካሄደው። ይህም ምንድነው? ያው የስሪንቃ ግብርና ምርምር ማዕከል በጦርነቱ ምክንያት የገጠመውን ውድመት እና የተመራማሪዎችን ንብረት መዘረፍ፣ በሰራተኞች ላይ ተፈጥሮ የነበረውን የስነ ልቦና ስብራት ለመጠገንና እንደዚሁም ደግሞ ለማነቃቃት ታስቦ የምርምር ማዕከሉ እና የክልሉ ግብርና ምርምር ተቋም በጋራ በመተባበር ጥሩ የሆነ የፕሮግራም በማዘጋጀት ሰራተኛውን የማነቃቃት ስራ የተሰራበት ሁኔታ እንዳለ ለመግለጽ ያህል ነው ያው ዛሬ ብቅ ያልኩት። በፕሮግራሙ የበርካታ እንግዶች ተጋብዘዋል። የሃይማኖት አባቶች ከሙስሊምም ከክርስቲያኑም፣ የተቋሙ ከፍተኛ ኃላፊዎች፣ የማዕከሉ ሰራተኞች፣ የሰሜን ወሎ ዞን አስተዳዳሪዎች፣ የሀብሩ ወረዳ ተወካዮች፣ በማዕከሉ ዙሪያ የሚገኙ አራት የቀበሌ አስተዳዳሪዎች፣ አርሶ አደሮች፣ የአገር መከላከያ ከፍተኛ መኮንኖች፣ የክልሉ ልዩ ኃይል አባላት እና ሌሎችም እንደዚሁ በፕሮግራሙ ላይ ተጋብዘው የተገኙበትና ፕሮግራሙን የተሳተፉበት ሁኔታ እንዳለ ለመግለጽ ያህል ነው። በፕሮግራሙ ላይ ያው ሁሉም ተሳታፊዎች ማዕከሉ ላይ የደረሰውን አደጋ ያወገዙበትም ሁኔታ እንዳለ ማየት ችያለሁ። በቀጣይም ያው ማዕከሉ ከነበረበት ደረጃ ከፍ ባለ መልኩ እንዴት እንደሚመለስና ወይም ደግሞ እንዴት እንመልሰው እና እናጠናክረው በሚል ዙሪያ ሰፊ ውይይት የተደረገበት ሁኔታ እንዳለ ለመታዘብ ችያለሁ። ፕሮግራሙ የተጀመረው በጦርነቱ ምክንያት የማዕከላችን ባልደረባና በርካታ ወገኖቻችን በዱር በገደሉ ለወደቁት የአንድ ደቂቃ የህሊና ጸሎት በማድረግ ነው የተጀመረው። እንግዲህ ይሄ ፕሮግራም እንዳልኳችሁ ነው የማነቃቃትን ዓላማ ያደረገ ነው። ስለሆነም ወደ ዋናው ፕሮግራም ከመገባቱ በፊት የማዕከላችን ዳይሬክተር አቶ አካሉ ገብሩ የእንኳን ደህና መጣችሁና ስለ ማዕከላችን አጠር ያለ ንግግር በማድረግ ለተሳታፊዎች ግንዛቤ የፈጠሩበት ሁኔታ ነው የነበረው።
ማኔጅመንት አባል፣ የተከበራችሁ ከዞንና ከወረዳ አስተዳዳሪዎች እንደዚሁም ከወረዳ ግብርና ጽሕፈት ቤት ጥሪ የተደረገላችሁ የጸጥታ አካላት፣ የቀበሌ አስተዳዳሪዎች እንዲሁም በአካባቢያችን የስድስቱ የእድር ዳኞች፣ የተከበራችሁ ጥሪ የተደረገላችሁ የማዕከላችን ደጋፊዎች፣ የተከበራችሁ የሀገራችን የማዕዘን ድንጋይ ለሆናችሁ የሀገር መከላከያ ሰራዊት መኮንኖችና አባላት እንደዚሁም የአማራ ልዩ ኃይል አባሎች፣ የተከበራችሁ የስሪንቃ ግብርና ምርምር ማዕከልና የዚህ ፕሮግራም ታዳሚዎች፣ ክቡራንና ክቡራን፣ ከሁሉ አስቀድሜ በምስራቅ አማራ አንጋፋ የምርምር ማዕከል ወደ ሆነው የስሪንቃ ግብርና ምርምር ማዕከል እንኳን በሰላም መጣችሁ ማለት እፈልጋለሁ። ይህ የምርምር ማዕከል የተቋቋመው 1977 ዓ.ም በወሎ ክፍለ ሀገር የተከሰተውን አስከፊ ድርቅ ተከትሎ የወሎን ሕዝብ ብሎም የምስራቅ አማራን ሕዝብ ከረሃብና ከስደት ለማላቀቅ በቴክኖሎጂ ለመደገፍ ድርቅ ሊቋቋም የሚችል የምርምር ስትራቴጂ በመንደፍ ተፈጥሮን በመንከባከብና ዘመናዊ የግብርና ቴክኖሎጂ በማፍለቅ በማላመድ የአካባቢውን ህብረተሰብ ተጠቃሚ ለማድረግ የተቋቋመ አንጋፋ ማዕከል ነው። ከ200 አርሶ አደሮች በላይ በቴክኖሎጂ በማስፋት ተጠቃሚ እያደረገ ይገኛል። የማዕከላችን ተመራማሪዎች በየዓመቱ ከቴክኖሎጂ በአማካይ ከ200 በላይ የምርምር ፕሮጀክቶችን በመጻፍ ከ50 በላይ ችግር ፈቺና ፍላጎት ተኮር የማህበረሰብ አገልግሎቶችና የቴክኖሎጂ ሽግግር እያደረጉ ይገኛሉ። ማዕከሉ መሰረት አድርጎ በሚሰራበት በተለይ የስሪንቃና አካባቢዋን ህብረተሰብ ተጠቃሚ ያደረጉ ቴክኖሎጂ ከማቅረቡም በላይ ማህበረሰቡን በተለያዩ ጉዳዮች ተጠቃሚ አድርጓል። ለአብነት ለስሪንቃ ማህበረሰብ በየወሩ ከ5,000 የሰው ጉልበት ተጠቃሚ በማድረግ በየወሩ ከ300,000 ብር በላይ ለአካባቢው ያፈሳል። በተጨማሪም የስሪንቃ ሁለተኛ ደረጃ ትምህርት ቤት ሲሰራ፣ የስሪንቃ ጤና ጣቢያ ሲሰራ የመጠጥ ውሃ ተደራሽ በማድረግ ህብረተሰቡን ወደ ሆስፒታልና ለተለያዩ ቦታዎች ላይ በማድረስ ከሚያፈልቀው ቴክኖሎጂ የበለጠ ከህብረተሰቡ ጋር ጥብቅ ቁርኝት የነበረው ማዕከል ነው።
ከዛም በማስከተል የክልሉ ግብርና ምርምር ተቋም ዋና ዳይሬክተርም እንደዚሁ ዶክተር ጥላዬ ተክለወልድም እንደዚሁ በፕሮግራሙ ላይ ለተመራማሪዎችም እንደዚሁም ደግሞ ለተገኙ አካላት በስሪንቃ ግብርና ምርምር ዙሪያና እንደዚሁ ደግሞ በቀጣይ ማዕከሉን ወደ ነበረበት ወይም ደግሞ ከነበረበት በተሻለ ደረጃ ለመመለስ የሚደረገውን ጥረት የገለጹበት የሚያሳይ አጠር ያለ ንግግር አድርገው ፕሮግራሙ ቀጥሎ ነበር።
አባቶች፣ የተከበራችሁ የመከላከያ ሰራዊት አባላት፣ የልዩ ኃይል አባላት፣ የተከበራችሁ ጥሪ የተደረገላችሁ የዞን፣ የወረዳ የተለያዩ መስሪያ ቤቶች የመጣችሁ እንግዶች፣ እንዲሁም የተቋማችን የማዕከላችን ተመራማሪዎች፣ የድጋፍ ሰጪ ሰራተኞች፣ ሁላችሁም በዚህ በተለየ ቀን ከወደቅንበት ተነስተን ቀና ብለን የምንወደውን ሕዝብን የማገልገል ስራ ላይ ስራ የመጀመር ቀን ላይ ጥሪያችንን አክብራችሁ በመገኘታችሁ እጅግ በጣም ላመሰግናችሁ እወዳለሁ። በብዙ ሰብሎች በተለይም በማሽላ፣ በቆላ ጥራጥሬ ሰብሎች፣ በጤፍ የሚታወቅ አካባቢ ነው። በእንስሳትም እንዲሁ በእንስሳት እርባታ ትልቅ አቅም ያለው ነው። በአትክልትና ፍራፍሬ በተለይ ትልቅ አቅም ያለው አካባቢ ነው። ይህንን አካባቢ በቴክኖሎጂ በማገዝ፣ በዘመናዊ ቴክኖሎጂ በማገዝ ምርታማነቱን በከፍተኛ ደረጃ እንዲሻሻልና ከዓለም የንግድ እንቅስቃሴ ጋር እንዲተሳሰር በማድረግ ከድህነት መውጣት የሚያስችለውን ጸጋ ለመጠቀም ይህ ተቋም፣ ይህ ማዕከል ትልቅ ሚና ስላለው ይህም ሚናውን ከዚህ ቀደም በከፍተኛ ደረጃ ሲወጣ ነበር። ይህን ኃላፊነት አሁን ደግሞ ወደፊት በቀጣይ በተሻለ ሁኔታ መወጣት እንዲያስችል የሁላችንም ድጋፍ፣ የሁላችንም ትብብር ይፈልጋል። መንፈስ ያላቸው ልጆች፣ ተመራማሪዎች ያሉበት ማዕከል ነው። ለዚህም ማሳያ የሚሆነው ታህሳስ ውስጥ ይመስለኛል መልሰን ወደ ማዕከሉ የመጣ ነው። ማዕከሉ ነፃ የሆነው በዛው ወር የመስኖ ስንዴ ልማት ስራ በተለያዩ አካባቢዎች ተጀምሯል። በውጤቱም 60 ሄክታር የመስኖ ስንዴ ልማት መሸፈን ተችሏል። ከዛ በተጨማሪም በሌሎች ሰብሎች በበቆሎ፣ ሽምብራ፣ ማሾ የመሳሰሉ ሰብሎች ላይ የዘር ብዜት ስራዎች እየተሰሩ ይገኛሉ እና ይሄ በጣም ትልቅ የሚበረታታ ተግባር ነው። ይሄንን ስራ የበለጠ አጠናክረን እንቀጥላለን። ይህን እያልኩ የምደግመው ነገር ምንድን ነው? ተመራማሪዎች ባላችሁ እውቀት ላይ ቁጭትና እልህ ጨምራችሁ ይህንን ህዝብ ከውርደት አድኑ እላለሁ። አመሰግናለሁ።
ፕሮግራሙ በመቀጠልም በተለይ ለማዕከሉ ሰራተኞች የደረሰባቸውን የሞራል ስብራት በከፍተኛ ደረጃ የጠገነና የስነ ልቦና ጉዳቱን ተቋቁሞ በአዲስ መልክ ራስን አዘጋጅቶ ማዕከሉን ከነበረበት በተሻለ ደረጃ ለማስቀመጥ የሚደረገውን ጥረት አንዱ አካል ሆኖ ለማገዝ የሚያስችል ፈውስ የሚሰጥ እና የማይሰለች እና የማይጠገብ ትምህርት በዶክተር ሻምበል የተሰጠው እጅግ በጣም የሚገርም ነበር። ሊያው ለፕሮግራሙ ለተመራማሪዎች፣ ለስሪንቃ ግብርና ምርምር ተመራማሪዎች ይሁን እንጂ እዚህ ላይ የተሰጠው ትምህርት በእውነቱ ከሆነ በፕሮግራሙ ላይ የተገኙ የሃይማኖት አባቶች፣ የመከላከያ አባላት፣ የልዩ ኃይል አባላት እንደዚሁም ሌሎቹም ትምህርቱን የወሰዱበትና እጅግ በጣም በተመስጦ ሲከታተሉ እንደነበረ እኔም መታዘብ ችያለሁ። እና እንደነዚህ አይነት ነገሮች በጣም ወሳኝ ነገሮች ናቸው። ምክንያቱም በተለያዩ መልኩ አደጋ ሲገጥመን ከዛ አደጋ ነቅተን ለሚቀጥለው የህይወት ምዕራፍ፣ ያው ህይወት እስካለ ድረስ ምዕራፉ ይቀጥላል። ስለዚህ የነበረው ጉዳት እዛ ጋር አብቅቶ አዲሱ ምዕራፍ መቀጠል ስላለብን ወደዛ ወደ አዲሱ ምዕራፍ ደግሞ ለመግባት እንደነዚህ አይነት የማነቃቂያ መልእክቶች፣ ትምህርቶች እጅግ በጣም ወሳኝ ናቸው እና በፕሮግራሙም ይህ የነበረው የማነቃቂያ ትምህርት እጅግ በጣም ግሩም ነበር በዶክተር ሻምበል። በፕሮግራሙ ላይ ያው ቅድም እንዳልኳችሁ የሃይማኖት አባቶች ከሙስሊሙም ከክርስቲያኑም እንደዚሁ ተጋባዥ እንግዶች ስለ ስሪንቃና እንደዚሁ በቀጣይ ምን መደረግ አለበት በሚለው ዙሪያ እንደዚሁ የራሳቸውን እንትን የበኩላቸውን ሀሳብ የሰጡበት እና አስተያየት የሰጡበት፣ እንደዚሁ ደግሞ ጥቆማም በሚመስል መልኩ ለማዕከሉ መመለስ የራሳቸውን ምልከታ ያንጸባረቁበትና እኛም share ያደረግንበት ሁኔታ እንደነበር ለመግለጽ ያህል ነው። የማዕከሉ ሰራተኞችም ያው በማዕከሉም ሆነ በንብረታቸው የደረሰውን አደጋ ምንም እንኳን ከባድ የሆነ የስነ ልቦና ወይም የሞራል መቃወስ የገጠማቸው ቢሆንም ከዚህ በኋላ የሚመለከታቸው አካላት ማዕከሉን ከመመለስና ንብረታቸው ሊመለስ የሚችልበትን ሁኔታ ከመፍጠር አኳያ ጥረት ካደረጉልን በአዲስ መልክ ስራዎችን በተሻለ ደረጃ ለመስራት ዝግጁ መሆናቸውንም እንደዚሁ በፕሮግራሙ ላይ ገልጸዋል። እንግዲህ እነዚህ ነገሮች በእውነቱ በጣም ወሳኝ ነበረ። በፕሮግራሙ ምንም አይነት ሌላ እንትን የለውም፣ ሙሉ ለሙሉ ማለት በሚቻል ደረጃ፣ ምክንያቱም የአእምሮ ክስረት ወይም ደግሞ እንደዚህ የሞራል ክስረት በጣም በቃ ሊጠገን የሚገባ ነገር ነው፣ ቀጣይ ያለውን ምዕራፍ ለማስኬድ ማለት ነው። እና ይህንን ለመገንባት ደግሞ እንደዚሁ ከተሰጠውን ትምህርት ባሻገር የሃይማኖት አባቶች መኖራቸውና መልእክት ማስተላለፋቸው እንደዚሁ ለተመራማሪው ወይም ደግሞ ለማዕከሉ ሰራተኞች ትልቅ እንትን አስተዋጽኦ እንዳደረገ ለመግለጽ ያህል ነው። ሌላው ያው ፕሮግራሙ ወደ አጠቃላያው ላይ ያው በሰሜን ወሎ ዞን አስተዳዳሪ በዲያቆን ተስፋውና እንደዚሁም ደግሞ አጋራቸው በአቶ ከድር እና በዶክተር ጥላይ ተክለወልድ አማካኝነት እንደዚሁ በተሳታፊዎች የተነሱትንና እንደ ዞን ደግሞ ስለ ስሪንቃ ግብርና ምርምር ማዕከል በቀጣይ ምን መሆን አለበት የሚለውን እንደዚሁ እነሱም የራሳቸውን እንትን ያመላከቱበት ሁኔታ እንደነበረ ወደ ማጠቃለያው ማለት ነው። እና ይህንንም እንደዚሁ ሀሳብ የተሰጠበት ሁኔታ ነው የነበረው። በዶክተር ጥላይም ያው የክልሉ ግብርና ምርምር ተቋም ዋና ዳይሬክተር ናቸው ዶክተር ጥላዬ ተክለወልድ። ውይይቱ ላይ ያው የተነሱ ሀሳቦችና በተለይ ደግሞ ቅድም እንዳልኳችሁ እንደ ዞን መስተዳድር የስሪንቃ ግብርና ምርምር ማዕከል ከነበረበት በተሻለ ደረጃ እንደገና ወደ ስራው እንዲመለስ የበኩላቸውንም ጥረት እንደሚያደርጉ የዞን ተወካዮች የገለጹበት ሁኔታ እንዳለ መታዘብ ችያለሁ። በመጨረሻም ዶክተር ጥላይም ያው ጥሪውን ካላቸው ጠባብ ጊዜ አክብረው ስለተገኙና የዞኑን አጋርነትም እንደዚሁ ስለተገለጸልን በማዕከሉና በተቋሙ ስም ያመሰገኑበት ሁኔታ እንዳለ ማየት ችያለሁ። ይሄ እንግዲህ ፕሮግራሙ እንዲህ እንዲህ ብሎ መጨረሻ ላይ ያው የቡና ፕሮግራም ነበረ። እንግዲህ ያው ቡናው ተቆልቶና ተፈልቶ ያው በወሎ ባህል ደግሞ ቡና ዝም ብሎ አይቀዳምና የምርቃት ፕሮግራም ስርዓትም መኖር አለበት የግድም ነበር። እና ስለሆነም የማዕከላችን ባልደረባ በአቶ ትእዛዙ አስማማው አማካኝነት የቡናው ምርቃት የተካሄደበትና የተመራርቀን ቡናውን ጠጥተን እንደዚሁ ፕሮግራማችንን ያጠቃለልንበት ሁኔታ እንዳለ ለመግለጽ ያህል ነው።
አቦል ጀባ፣ አቦል ጀባ።
አማን አማን ጀባ በረካ ጀባ። እግዚአብሔር ይስጥሽ፣ ኑሪ፣ ተባረኪ፣ ውለሽ ግቢ፣ አበበሽ አፍሪ። እንግዲህ ቡናው እንደፈላ ደግሞ ርዚቅሽ ሲሳይሽ ይፍላ። አዎ፣ አይነጥለን አይጎንጥለን፣ ዳግመኛም ለክፉ ነገር አይዳርገን። እንግዲህ መቼም ያለፈው አልፏል። እንግዲህ በአባቶቻችንም በምሁራንም ብዙ አስተያየት ተሰጥቶበታል። እንግዲህ የስሪንቃ ግብርና ምርምር ማዕከል እንግዲህ እንደዚህ አልነበረም። አጋጣሚዎች ከመጡ ደግሞ የግድ መቀበል ነው። ወደን አላመጣነውም፣ እንግዲህ ተገደን ነው። ስለዚህ አሁን ለወደፊት ማዕከላችንን ከብዙ ደረጃ አድርሰን ትልቅ ማዕከል አድርገን ነገ የበለጠ እነ ዶክተር ጥላዬ ይህን ማዕከል እርግጠኛ ነኝ ከትልቅ ደረጃ እንደሚያደርሱትና ከበለጠው ከነበረው አብልጠው እንኳን ይሄ ነገር እንኳን ሆነ ብለን የምናስቅበት ደረጃ ላይ እንድንደርስ እግዚአብሔር ይርዳን። የእነሱንም ልቦና ያራራልን። እንግዲህ ሁሉም ለዚህ ማዕከል ለዚህ ግንባታ ሁሉም ተባብሮ በጉልበቱም በእውቀቱም በገንዘቡም ትልቅ ደረጃ እንዲያደርስልን እንጠይቃለን። አንቺንም እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ፣ ውለሽ ግቢ። እንግዲህ አሁን እንግዲህ ስወጪ ስገቢ በጥፊ የሚማታ ባል ሳይሆን ስወጪ ስገቢ ከንፈር የሚስም ባል ይስጥሽ። አሁንም አለሽ።
እንግዲህ ዛሬ ይህንን መረጃ ልስጣችሁ ብዬ ነው። የስሪንቃ ግብርና ምርምር ማዕከል ሰራተኞችም ከዚሁ ከፕሮግራሙ በኋላ ያው የተወሰነ እንትኖች ለውጦች ማየት የተቻለበት ሁኔታ ነው ያለው። ምክንያቱም እንደዚህ አይነት ነገር ያጋጥማል በተለያየ አጋጣሚ። ዋናው ቁም ነገሩ ጥንካሬው ከዛ ከገጠመን ችግር ተላቀን ወይም ደግሞ ችግሩን ተቋቁመን የሚቀጥለውን የስራ ምዕራፍ ሊሆን ይችላል፣ የህይወት ምዕራፍ ሊሆን ይችላል፣ የምንቀጥልበትን አቅም develop ማድረግ ነው። እና ይህንን አቅም ደግሞ ለመገንባት ወይም develop ለማድረግ እንደነዚህ አይነት ፕሮግራሞች ትልቅ ተጽዕኖ ይፈጥራሉ። እና በተለይ ቅድም እንዳልኳችሁ በተጋባዥ በሆኑ በሃይማኖት አባቶች እንደዚሁም ደግሞ በዶክተር ሻምበል፣ በዞን አስተዳዳሪዎች እና ከወረዳም በመጡ እንትኖች ተስፋ ሰጪ ነገሮችን መፍጠር ችለዋል በሰራተኛው። እና ይሄ በእውነቱ ትልቅ ነገር እንደፈጠረ እኔም መታዘብ ችያለሁ። ስለሆነም እንግዲህ አወል ስሪንቃ YouTube channel ዛሬ በዚህ መልክ ነው የተመጣው። ቀጣይ ደግሞ በሌላ ፕሮግራም እንደዚሁ እመለሳለሁ። ለዛሬ ይህንን ልበላችሁ ብዬ ነው። እንደተለመደው አገራችንን ሰላም ያድርግልን ፈጣሪ፣ አገራችንን ከዳር እስከ ዳር ሰላም ያድርግልን። ፖለቲከኞች ለሀገር የሚበጅ ነገር ላይ ትኩረት አድርገው ያንን ማሰብ እንዲችሉ ፈጣሪ ይርዳቸው። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።